بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف المرسلين سيدنا محمد وعلى آله وأصحابه أجمعين، أما بعد. بإذن الله تعالى አንድ ላይ የምንመለከተው ፈድሉል ዕልም የእውቀት አስፈላጊነቱና ደረጃውን በሐፊዝ አልሐከሚ ረሒመሁላሁ ተዓላ ረሕመተን ዋሲዓ በሳቸው የተጻፈ ግጥም አለ ሚሚያ የሚባል። ያንን የመጀመሪያውን ባብ ወይም የመጀመሪያው ምዕራፍ ከመጽሐፉ ወስደን ኢንሻአላህ ዛሬና ነገና ከነገ ወዲያ ለ3 ቀን የምናይ ይሆናል። ስለዚህ ኢንሻአላሁ ተዓላ ለመማር ስለተዘጋጀን የቁርአን ተፍሲር፣ ሐዲስን ለመማር፣ አቂዳን ለመማር፣ ናሕውን ለመማር ስለተዘጋጀን በዛ መጠን ደግሞ ንያችንን አስተካክለን በምን አይነት ሁኔታ ዕልም መማር እንዳለብንና የዕልም አስፈላጊነቱ ምን ያህል እንደሆነ የሚያስገነዝበን ኢንሻአላሁ ተዓላ ትምህርት ከወሰን በኋላ ንያችንን በደንብ አስተካክለን ወደ ትምህርቱ እንገባለን። ለዛ ተብሎ ነው ይሄንን ለ3 ቀን የምንማረው። ስለዚህ ባረከላሁ ፊኩም። የቁል ሼኹ ረሒመሁላሁ ተዓላ፣ ሼኹ ምን ይላሉ? እዚህ ላይ እንደሚታያችሁ ማለት ነው። አልሐምዱሊላሂ ረቢል ዓለሚን አለል አላኢሂ ወሁወ አህሉል ሐምዲ ወኒዕሚ። እንግዲህ ሼኩ ግጥሙን ምን ብሎ ይጀምራሉ? አልሐምዱሊላህ፣ አልሐምዱሊላህ ማለት አልሐምዱ ምስጋና ይግባው፣ ሊላሂ ለአላህ ስብሓነሁ ወተዓላ። ለየትኛው አላህ ነው ምስጋና የምናስገባው ወይም ምስጋና ይሁን የምንለው? ረቢል ዓለሚን የዓለማት ጌታ የሆነ አላህ ስብሓነሁ ወተዓላ። ከዛ ይቀጥልና ሼኹ አለል አላኢሂ፣ አላኢሂ ማለት ጸጋዎቹ ማለት ነው። አላህ ስብሓነሁ ወተዓላ ምስጋና ይገባው በሁለት ነገር ማለት ነው። ረበል ዓለሚን፣ ከዛ በኋላ ደግሞ አለል አላኢሂ አለ ሼኹ ማለት ነው። ያ ማለት አላህን ስብሓነሁ ወተዓላ ምስጋና የምናስገባው በሁለት አይነት መንገድ ነው። አንደኛ ምንድነው? አላህ ስብሓነሁ ወተዓላ የተከበረው ስሞችና አላህ ስብሓነሁ ወተዓላ እሱ ብቻ መስራት የሚችለውን ነገር ለአላህ ስብሓነሁ ወተዓላ በማወደስ አላህን ምስጋና እናስገባለን። ሁለተኛ ደግሞ አላህ ስብሓነሁ ወተዓላ የሰጠንን ጸጋ አላህን እናመሰግነዋለን ማለት ነው። አለል አላኢሂ፣ አላኢሂ ማለት ጸጋዎች ለማለት ነው። አላህ ስብሓነሁ ወተዓላ በቁርአኑ እንደገለጸው ፈቢአይ አላኢ ረቢኩማ ቱከዚባን፣ የትኛው የኔን ጸጋ ታስዋሻላችሁ ብሎ አላህ ስብሓነሁ ወተዓላ በቁርአኑ እየደጋገመ አላህ ስብሓነሁ ወተዓላ ይገልጻል ማለት ነው። ስለዚህ አላህ ስብሓነሁ ወተዓላ ምስጋና ይግባው በሰጠን ጸጋ ማለት ነው። ለምንድን ነው ለአላህ ምስጋና የምናስገባው? ወሁወ አላህ ስብሓነሁ ወተዓላ ስለሆነ ነው። አህሉል ሐምዲ ወኒዕሚ፣ አህል ማለት ባለቤት ስለሆነ ነው። ሐምዲ ማለት የምስጋና ባለቤት ወይንም ምስጋና የሚገባው ጌታ ስለሆነ ነው አላህን ስብሓነሁ ወተዓላ የምናመሰግነው። ከዛ በኋላ ወኒዕሚ የጸጋዎች ባለቤት ስለሆነ ነው አላህን ስብሓነሁ ወተዓላ የምናመሰግነው ማለት ነው። ለምንድን ነው አላህ ስብሓነሁ ወተዓላ ሁሉም ኒዕማዎች ሁሉም ጸጋዎች ከአላህ ዘንድ ነው የመጣው። የምናገኘው ወይም ያገኘነው ጸጋዎች ከአላህ ስብሓነሁ ወተዓላ ዘንድ ነው የመጣልን። አላህ ስብሓነሁ ወተዓላ ወማ ቢኩም ሚን ኒዕመቲን ፈሚን አላህ፣ ማንኛውም የሆነ ጸጋ ከአላህ ዘንድ ነው ከኔ ዘንድ ነው ብሎ አላህ ስብሓነሁ ወተዓላ ይናገራል ማለት ነው። ስለዚህ ምስጋናው ከማን ነው? ወይ ምስጋና የምናስገባው አላህ ስብሓነሁ ወተዓላ የሰጠን ጸጋ ምስጋና ማስገባት አለብን። አንደኛው ለዛ ነው። ሁለተኛ ደግሞ ያ ኢኽወቲ ፊላህ የአላህን ስብሓነሁ ወተዓላ ጸጋን የምንቆጥር ከሆነ ልንጨርስ አንችልም። ለዛ ብሎ አላህ ስብሓነሁ ወተዓላ ምስጋና ማስገባት አለብን ማለት ነው። ወኢን ተዑዱ ሚን ኒዕመተ ላሂ ላ ትሕሱሃ፣ እናንተ የሰጠኋችሁን ጸጋ የምትቆጥሩ ከሆነ በጭራሽ አትጨርሱም የአላህ ስብሓነሁ ወተዓላ። ስለዚህ አላህ ስብሓነሁ ወተዓላ ይህንን ጸጋ የምናመሰግን ሰዎች ጠይብ። ስለዚህ በመጀመሪያ አላህ ስብሓነሁ ወተዓላን እናመሰግናለሁ ካለ በኋላ ገጣሚው ለምንድን ነው የምናመሰግነው? ባለቤት ስለሆነ ነው። የማመስገን ጌታ አላህ ስብሓነሁ ወተዓላ የምስገና ባለቤት ስለሆነ፣ የጸጋዎች በሙሉ ባለቤት ስለሆነ አላህ ስብሓነሁ ወተዓላ። ከዛ ገጣሚው ምን ይላል? ዚል ሙልኪ የጌትነት ባለቤት የሆነ አላህ ስብሓነሁ ወተዓላ፣ ወልመለኩቲ አንድ ጌትነት ብቻ ሳይሆን የሁሉንም ነገር ጌትነትን አጠቃሎ የያዘ ጌታችን አላህ ስብሓነሁ ወተዓላ። አልዋሂዲ፣ አልዋሂድ ማለት ባረከላሁ ፊኩም አወለን ዋሂድ እስሙን ሚን አስማኢላሂ ስብሓነሁ ወተዓላ፣ ከአላህ ስሞች አንዱ ነው አላህ ስብሓነሁ ወተዓላ ዋሂድ። ስለዚህ አላህን ዋሂድ ወይንም አንድ የምናደርገው ዋሂዱን ፊ ዛቲሂ ላ ሸቢሀ ለህ፣ በዛቱ አላህ ስብሓነሁ ወተዓላ አንድ ነው፣ ምንም አምሳያ የለውም። ወዋሂዱን ፊ ሲፋቲሂ ላ መሲለ ለህ ወዋሂዱን ፊ አፍዓሊሂ ላ ሸሪከ ለህ። አላህ ስብሓነሁ ወተዓላ በስራው ብቸኛ የሆነ ነው፣ ማንም ቢጤ የሌለው ወይንም በስራው ማንም ያገዘው ሰው የለም ማለት ነው አላህ ስብሓነሁ ወተዓላ። አሰመዲ የተብቃቃ ጌታ ነው አላህ ስብሓነሁ ወተዓላ። በሪን ማለት አልበር ማለት ቸር የሆነ ጌታ አላህ ስብሓነሁ ወተዓላ። ሙሀይሚንን የበላይ የሆነ አላህ ስብሓነሁ ወተዓላ። ወከዛሊከ ሙሀይምን እስሙን ሚን አስማኢላሂ ስብሓነሁ ወተዓላ። ሙሀይምን የአላህ ስብሓነሁ ወተዓላ ስሞች አንዱ ነው። ሙብዲኢል ኸልቂ፣ ሙብዲኢል ኸልቂ ማለት አላህ ስብሓነሁ ወተዓላ ነገራቶችን ወይንም ኸልቆችን ፍጡሮቶችን በሙሉ ጀምሮ የፈጠረ ጌታ ነው አላህ ስብሓነሁ ወተዓላ። በቁርአን ውስጥ እንዳለው በሱረቱ ሩም አላሁ የብደኡ ልኸልቀ ሱመ ዩዒዱሁ ሱመ ኢለይሂ ቱርጀዑን። ስለዚህ ሙብዲል ኸልቂ አላህ ስብሓነሁ ወተዓላ ኸልቆችን በሙሉ በመጀመሪያ ደረጃ ሀ ብሎ የፈጠረው አላህ ስብሓነሁ ወተዓላ ሚን ዐደሚ ማለት ካልነበሩበት ሁኔታ፣ ሚን ዐደሚ ካልነበሩበት ሁኔታ ማለት ነው። ስለዚህ አላህ ስብሓነሁ ወተዓላ በሱረቱል ኢንሳን ውስጥ ምን አለ? هل أتى على الإنسان حين من الدهر لم يكن شيئا مذكورا። ምንም ነገር ባልሆኑበት ጊዜ አላህ ስብሓነሁ ወተዓላ የሰው ልጅን ፈጠርኩኝ ይላል። ስለዚህ ሚን ዐደሚ ማለት ምንም ነገር ሳይኖሩ አላህ ስብሓነሁ ወተዓላ የፈጠረ ጌታ ነው ማለት ነው። ስለዚህ አሁን ገጣሚው አላህን ስብሓነሁ ወተዓላ እያወደሰ ነው። አላህ ስብሓነሁ ወተዓላ እያወደሰ ነው ማለት ነው። ከዛ መን ዐለመ ናሰ ማ ላ ያዕለሙን፣ አላህ ስብሓነሁ ወተዓላ መን ዐለመ ያስተማረ ነው። አላህ ስብሓነሁ ወተዓላ ማንን? የሰው ልጅን ያስተማረ ነው። ማ ላ ያዕለሙን የማያውቁትን ነገር አላህ ስብሓነሁ ወተዓላ የሰው ልጆችን ያስተማረ ያሳወቀ ነው። ይህንን በተመለከተ ወላሁ አኽረጀኩም ሚን ብጡኒ ኡመሃቲኩም ላ ተዕለሙነ ሸይአ፣ አላህ ስብሓነሁ ወተዓላ ከእናታችሁ ሆድ ስትወጡ ምንም አታውቁም እያለ ነው አላህ ስብሓነሁ ወተዓላ። ስለዚህ አኽዋኒ መን ሁወ አለዚ ሙዓሊም? አላህ ሁወ አለዚ ዩዓሊመ ናስ፣ አላህ ነው ሰውን ያስተማረው ሰውን ያሳወቀ ማለት ነው። ስለዚህ በእናት ሆዱ ተምሮ የወጣ ሰው የለም። ስለዚህ ዕልምን ለመማር ዲናችን ለመማር በማንኛውም ሰዓት የምንጀምር ከሆነ አላህም ያግዘናል። ዕልማችንም ለመማር ትግል የምናደርግ ከሆነ እናውቃለን። ተስፋ መቁረጥ የለብንም። ያ ጀማዓተል ኸይር፣ መን ዐለመ ናሰ ማ ላ ያዕለሙን፣ አላህ ነው ሁሉንም ሰው ያስተማረ። ሐታ ፊ ሱረቱል አለቅ ምን አለ? ዐለመ ልኢንሳነ ማ ለም ያዕለም። አላህ ስብሓነሁ ወተዓላ የሰው ልጆችን የማያውቁትን ነገር ያስተማረ ብቸኛ ጌታ ነው አላህ ስብሓነሁ ወተዓላ። ከዛ ወቢልበያኒ አንጠቀሁም ወልኸጢ ቢልቀለሚ። ወቢልበያኒ፣ ወልበያን ማለት አንድ ነገር ግልጽ ማድረግ፣ ሐሳቡን መግለጽ። አንጠቀሁም ማለት በምላሳቸው ማለት ነው። በምላሳቸው አንደበት እንዲናገሩ አላህ ስብሓነሁ ወተዓላ የሰው ልጅን ምላሳችን ሰጠን ማለት ነው። ከእንስሳ አላደረገንም። ወቢልበያኒ አንጠቀሁም በምላሳችን በአንደበታችን እንድንናገር አላህ አደረገን። والخط بالقلم፣ والخط ማለት መጻፍ፣ بالقلم በእርሳስ በመጻፊያ ማለት ነው። አላህ ስብሓነሁ ወተዓላ هذا من نعمة الله عز وجل። ይህንን በተመለከተ አላህ ስብሓነሁ ወተዓላ في سورة الرحمن الرحمن علم القرآن خلق الإنسان علمه البيان። علمه البيان ማለት አላህ ስብሓነሁ ወተዓላ አንድን ነገር ግልጽ ለማድረግ፣ ሐሳቡን ለመግለጽ እንዴት እንደሚናገር አላህ ስብሓነሁ ወተዓላ ያስተማረ ጌታ ማለት ነው። ስለዚህ ያ ጀማዓት አልኸይር፣ ይህንን ሁሉ አድራጊ የሆነ አላህ ስብሓነሁ ወተዓላ እኛንም ይረዳናል ማለት ነው። ዕልማችንን ለመማር ዝግጁ ሆነን ለመዘጋጀት አለብን። በዚህ አይነት ሁኔታ አላህን ስብሓነሁ ወተዓላ ካወደሰ በኋላ፣ የአላህን ምንነትና ታላቅነት ከተናገረ በኋላ፣ ثم الصلاة على المختار أكرم مبعوث بخير هدى في أفضل الأمم። ከዛ ምን ይላሉ? ثم ማለት ከዛ በኋላ፣ ጌታዬን ካወደስኩኝ በኋላ፣ የአላህን ማንነት ከተናገርኩ በኋላ፣ ثم الصلاة፣ ሰላቱ ማለት ሰላም ሰለዋት ማውረድ ማለት እንሰማለን በጆራችን። ولكن الصلاة على رسول صلى الله عليه وسلم፣ ነቢያችን ላይ ሰለዋት ማውረድ ማለት እንግዲህ إن الله وملائكته يصلون على النبي። الصلاة يا إخواني في الله፣ አላህ ከአላህ ዘንድ ከሆነ፣ ሰለዋት ከአላህ ዘንድ ወደ ነቢያችን ከሆነ ምንድነው? ለነቢያችን ሰለላሁ ዐለይሂ ወሰለም ثناؤه عليه፣ አላህ በእሳቸው ላይ በነቢያችን ላይ ያወድሳሉ ማለት ነው። ትልቅ ደረጃ እንዲያገኝ አላህ ስብሓነሁ ወተዓላ መናገሩ ያ ነው። ነገር ግን እኛ ሰልዋት ማድረግስ ማለት ምንድነው? ነሕኑ ነድዑ ላሂ ስብሓነሁ ወተዓላ ለሁ አን የፍዐሉ ዛሊከ ብሂ፣ እኛ ደግሞ ለአላህ ስብሓነሁ ወተዓላ መለመን ነው። አሰላቱ አዱዓኡ፣ እኛ በነቢያችን ላይ ሰለዋት የምናደርገው ነድዑ ላሁ ስብሓነሁ ወተዓላ አን ዩዕጢህ አልፈድል፣ ደረጃ እንዲሰጣቸው አላህን ስብሓነሁ ወተዓላ ያኒ መለመን ማለት ነው። አሰላቱ ዐለል ሙኽታሪ፣ ሙኽታር ማለት የተመረጡ ነቢያችን ሰለላሁ ዐለይሂ ወሰለም። እዚች ጋር ማነው ነቢያችን ለመናገር ነው። አለል ሙኽታሪ ማለት የተመራጩ የሆኑ ነቢያችን። ነዓም፣ ነቢያችን የተመረጡ ናቸው። አላሁ የስጠፊ ሚነል መላኢከቲ ሩሱለን ወሚነ ናሲ። አላህ ስብሓነሁ ወተዓላ የስጠፊ ሚነል መላኢካ፣ ልክ ከመላኢካዎች መርጦ እንደሚልክና እንደዛ ደግሞ አላህ ስብሓነሁ ወተዓላ ሩሱለን ወሚነ ናሲ፣ ከሰው ልጆችም መልእክተኞችን ይልካል። ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም መብዑትን ቢኸይሪ ሁዳ፣ መብዑትን ማለት የተላኩ ማለት፣ አክረሚ ማለት የተከበሩ። ነቢያችን ሰለላሁ ዐለይሂ ወሰለም ዐለል ሙኽታሪ አክረሚ፣ አክረሚ ማለት የተከበሩ ናቸው። ለዛ ነቢያችን ሰለላሁ ዐለይሂ ወሰለም ሙስሊም በዘገቡት ሐዲሳቸው ውስጥ ምን ያሉ? አነ ሰይዱ ወሊ አደም የውመል ቂያማ፣ እኔ የሰው ልጆች በላጭ ነኝ መሆነው የውመል ቂያማ ብሎ ነቢያችን የተናገሩት ሐዲስና ሌሎች ሐዲሶችም አሉ። ነቢያችን በላጭ የሆኑ ነቢይ ናቸው ማለት ነው። የተከበሩ ናቸው። ከዛ መብዑትን ቢኸይሪ ሁዳ፣ ቢኸይሪ ሁዳ ማለት ኸይር ማለት እዚህ ጋር በላጭ የሆነ፣ ሁዳ ማለት መልእክት ማለት ነው። ቀጥተኛ መንገድ ማለት ነው። ለዛ ነቢያችን ሰለላሁ ዐለይሂ ወሰለም ለኛ ይዞልን የመጡት ቀጥተኛ መንገድ፣ ለኛ ይዞልን የመጡት ሸሪዓ የሁሉንም ይበልጣል ማለት ነው። ሙሉ የሆነ ማለት ነው። ለዛ ነቢያችን ሰለላሁ ዐለይሂ ወሰለም ምን ሲያደርጉ ሰለዋ ማለትም አማ ባዕዱ ሲሉ ፈኢነ ኸይረል ሐዲስ ኪታቡላህ፣ ይህን ነገር እንሰማለን። ወኸይረል ሀዲ ሁዳ ሙሐመድን ሰለላሁ ዐለይሂ ወሰለም፣ ትክክለኛ መንገድ ወይም ሙሉ የሆነ መንገድ፣ በላጭ መንገድ ማለት ነቢያችን ሰለላሁ ዐለይሂ ወሰለም ይዞልን የመጡት መንገድ ነው ማለት ነው። ጠይብ፣ ለማን ነው ያመጡት? ፊ አፍደሊል ኡመም፣ ለበላጩ ኡማ፣ ለበላጩ ህዝብ። ነቢያችን በላጩ የሆኑ ነቢያችን ለበላጩ ህዝብ የተላኩ ናቸው። በላጮች ነን? አዎ፣ አላህ ስብሓነሁ ወተዓላ በቁርአኑ ተናግሯል። ኩንቱም ኸይረ ኡመትን ኡኽሪጀት ሊናሲ ተአምሩነ ቢልማዕሩፍ ወተንሀውነ ዐኒል ሙንከር ወቱእሚኑነ ቢላህ። ሀዚህ ኸይርያ አላህ ስብሓነሁ ወተዓላ በዚህ ቁርአን ውስጥ ኩንቱም ኸይረ ኡማ በላጭ ኡማ ሆናችኋል ብሎ ነቢያችን አላህ ስብሓነሁ ወተዓላ በቁርአኑ ይናገራል ማለት ነው። ስለዚህ ከዚች ቁርአን አንቀጽና ሌሎችም ሐዲሶችን የምንወስድ ከሆነ ከሌሎች ኡማ በላጭ ኡማ መሆናችን የተረጋገጠ ነው። በምን አይነት ሁኔታ ነው? ይቺ አያት ምንድን ነው? አንደኛ በዚች አንቀጽ ማለት ሱረቱ አልኢምራን አሁን የቀራውላችሁ አንቀጽ ወይንም አያ ውስጥ በላጭ የሆንበት ምክንያት ምንድን ነው? ወደ ጥሩ ሰውን ታመላክታላችሁ፣ ከመጥፎ ትከለክላላችሁ። ገባችሁ? በዚህ አይነት ሁኔታ በላጭ ኡማ ሆናችሁ ተገኝታችኋል ይላል አላህ Subhanahu Wa Ta'ala። በዛ መጠን ደግሞ በቁጥራችን ደግሞ ሁሉም ነቢያቶች ኡመታቸውን በምንመለከትበት ጊዜ ነቢያቸው የተላኩባቸው ነቢይ የተከተሉ ስናይ በቁጥራቸው ብዛት ያለን እኛ ነን። ለዛው ነቢያችን ሰለላሁ ዐለይሂ ወሰለም ሙስሊም በዘገቡት ሐዲስ ውስጥ ምን አሉ? አና አክሰሩል አንቢያኢ ተበዓን የውመል ቂያማ፣ የቂያማ ቀን ከሁሉም ነቢያቶች በሱ ብዙ ያመኑ ሰዎች እኔ ነኝ ይላል ነቢያችን ሰለላሁ ዐለይሂ ወሰለም። ሌላ ደግሞ ኸይርያ በላጭ ኡማ የሆንበት ምንድነው? የጀነት ሰዎች የምናይ ከሆነ ከሌላ ኡመቶች የበለጠ እኛ ነን ማለት ነው። ለዛ ነቢያችን ሰለላሁ ዐለይሂ ወሰለም ቡኻሪና ሙስሊም በዘገቡት ሐዲስ ውስጥ إني لأرجو أن تكونوا نصف أهل الجنة፣ የጀነት ሰዎች ግማሹን የጀነት ሰዎች ትሆናላችሁ ብዬ ነው እኔ ምመኝላችሁ ወይንም ትሆናላችሁ ብሎ ነቢያችን ተናግሯል ማለት ነው። ከዚህ ምንድን ነው የሚያሳየን ማለት ነው? أفضل الأمم በላጭ ኡማ መሆናችን ይሄ ያመለክታል ማለት ነው። ከዛ በኋላ ዱዓ የምናደርገው والآل ማለት ያ ጀማዓ ቤተዘመዳቸው የነቢያችን ሰለላሁ ዐለይሂ ወሰለም አሉል ቤት ማለት ነው። ቤተዘመዳቸው ማለት ነው። እነሱ እነማን ናቸው? الذين حرمت عليهم الصدقة፣ ሰደቃ ለነሱ መስጠት በእነሱ ላይ ሐራም የሆኑት በነቢያችን ያመኑ የእሳቸው ቤተ ዘመዶች ናቸው ማለት ነው። ገባችሁ? ወከዛሊከ ኒሳኡ ነቢይ ሰለላሁ ዐለይሂ ወሰለም የእሳቸው ባለቤቶችም አህሉል ቤት ውስጥ ይመደባሉ ማለት ነው። ሺያዎች እንደሚሉ አይደሉም። ሺያዎች አህሉል ቤት ውስጥ አይመደቡም ይላሉ። ገባችሁ? አይሻንና ሐፍሳንና ሌሎችንም ለመስደብ ሲፈልጉ ምን ማለት ይፈልጋሉ? ከአህሉል ቤት አይደሉም ብለው ይናገራሉ። ወላኪን ቁርአኑ ተናግሯል። አላህ Subhanahu Wa Ta'ala ያ ኒሳእ ነቢይ ለስቱነ ከአሐድ ሚን ኒሳ ብሎ አላህ Subhanahu Wa Ta'ala ሱረቱል አሕዛብ ውስጥ የተናገረው መጨረሻ ላይ ምን አለ? ኢነማ ዩሪዱ አላሁ ሊዩዝሂበ ዐንኩም الرجس أهل البيت ويطهركم تطهيرا. هذا دليل قاطع أن نساء النبي صلى الله عليه وسلم من أهل البيت ከአህሉ ቤት ይቆጠራሉ ማለት ነው። ስለዚህ ሺያዎች የሚያናፍሱት ወሬ ልክ አይደለም፣ ከቁርአንና ከሐዲስ የሚጋጭ ነው ማለት ነው። ከዛ በኋላ ወሰሐቢ ማለት ጓደኞቹ ማለት ነው። የነቢያችን ሰለላሁ ዐለይሂ ወሰለም ሰሃቦች በእነሱ ላይም ለነሱም ዱዓ ማድረግ ነው ማለት ነው። ዱዓ እያደረገ ነው። ወአትባዒ ቃጢበተን የተከታተሉት ማለት ነው። ማንን? ሰሃቦችን የተከተሉት ታቢንቶችን ነው። ወታቢዒነ እንደገና ደግሞ የታቢኖች የተከተሉትም ታቢኖች ቢኢሕሳንን በጥሩ ነገር ሊናጅሂም የነሱን መንገድ ማለት ነው። የነሱን መንገድ የተከተሉ። ለዛ ነው አላህ Subhanahu Wa Ta'ala والسابقين الأولين من المهاجرين والأنصار والذين اتبعوهم بإحسان رضي الله عنهم ورضوا عنه። እንግዲህ አላህ Subhanahu Wa በዚህ ሱራ እንደተናገረው ምንድነው? والتابعين بإحسان لنهجهم። አሁን እዚህ ውስጥ ማን ነው የሚገባው? ማንኛውም ከታቢኖች በኋላ የመጡትና የታቢኖችና የሰሃቦችን መንገድ የተከተሉ በሙሉ እዚህ ውስጥ ይመደባሉ ማለት ነው። اللهم اجعلنا منهم، اللهم اجعلنا من يتبع صحابة رسول الله صلى الله عليه وسلم። ስለዚህ እዚች ጋር ነው እንግዲህ መንሀጁ ሰለፍ ማለት ይሄ ማለት ነው። የሰለፎች መንገድ ማለት የሰሃቦችን መንገድ የታቢዒኖችን መንገድ መከተል ማለት ነው። ስለዚህ የሰሃቦችን መንገድ መከተሉ አማራጭ አይደለም ወይም ሱና አይደለም። አላህ በቁርአኑ እዚህ ውስጥ ምን ይላል? አሁን የቀረውላችሁ ሱረቱ ተውባ ውስጥ ወሳቢቁነ ማለት ያለፉ ማለት ነው።
والسابقون الأولون ያለፉ ሰዎች የመጀመሪያዎቹ ማለት ነው። من المهاجرين والأنصار ሙሃጅርና አንሳሮች፣ والذين اتبعوهم ተመልከቱ፣ እነሱን የተከተሉ ሰዎች بإحسان በጥሩ ነገር ማለት ነው። ለምንድን ነው አላህ እዚች ጋር بإحسان ያለው? በአፋቸው ሰሃባን እንከተላለን የሚሉ ሰዎች እዚች ጋር ፈተና ይወድቃሉ ማለት ነው። ሰሃቦችን የምንከተለው በትክክለኛ መንገድ መከተል አለብን፣ በስም ደረጃ ብቻ አይደለም ማለት ነው። ሰሃቦችን ታቢዎችን የምንከተል ከሆነ ረዲየላሁ አንሁም ከነሱ አላህ ስብሓነሁ ወተዓላ ስራቸው የወደደ ይሆናል አላህ ስብሓነሁ ወተዓላ። ስለዚህ አላህ ስብሓነሁ ወተዓላ የመንሀጅ ሰለፍን ከኛ ቀደምት የሰለሙትን ነቢያችን ያገዙትን የነሱ መንገድ የምንራመድ ሰዎች አላህ ያድርገን። ከዛ ይቀጥልና ما لاح نجم وما الشمس ضحى طلعت وعد أنفاس ما في الكون من نسم። ከዛ በኋላ ما لاح نجم፣ ما لاح ማለት የወጣ ማለት ነው። نجم ማለት ጨረቃ። አሁን እዚች ጋር እንደሚታያችሁ ይሄኛው ቤት ማለት ነው። ይሄኛው ስንኝ ጽሁፉ ይታያቸዋል አይደለም? ይሄኛው ስንኝ እንግዲህ በነቢያችን ላይ ሰለዋት አወርዳለሁ ብሏል። በነቢያችን ላይ ሰለዋት ስናወርድ በብዛት ማውረድ እንዳለብንና ቁጥሩን እዚች ጋር ለመናገር ነው። ምን ያህል ነው ለነቢያችን ዱዓ የምናደርገው? ما لاح نجم፣ የነጅም ማለት ምንድነው? ኮከብ፣ የኮከቦች ብዛት የወጡትም ማለት ነው። ማታ ላይ የሚወጡት ኮከቦች የነሱ ቁጥር የሚያክል ማለት ነው። ብዛቱን እየተናገረ ነው። وما الشمس ضحى طلعت፣ እንግዲህ የፀሐይ ብርሃን በዱሃ ጊዜ ማለት ዱሃ ማለት እንግዲህ የዱሃ ሰላት የሚሰገድበት እንደ ኢትዮጵያ አቆጣጠር ከጠዋቱ 4 ሰዓት 5 ሰዓት አካባቢ ሙቀቱ በጣም ያየለ ነው። ለዛ ነው እዚች ጋር ገጣሚው ዱሃ ብሎ ምሳሌ የሰጠው ማለት ነው። وعد أنفاس፣ وعد أنفاس ማለት አላህ የፈጠረው ሰው ማለት ነው። ብዛት ለነቢያችን ዱዓ እናደርጋለን። ما في الكون በ كون ውስጥ ማለት ነው። በዚህ كون ውስጥ የተፈጠሩ ነፍሶችን በሙሉ የሰው ልጅም እንስሳም ሁሉም ያጠቃለለ من نسم፣ ነፍስ፣ من نسم ማለት ነፍስ ያላቸው አላህ ነፍስ የዘራባቸው ነገሮች በሙሉ በእነሱ ቁጥር ለነቢያችንም ለአህሉል ቤትም ምን እናደርጋለን? ለሰሃቦችም ዱዓ እናደርጋለን ማለት ነው። ከዛ በኋላ ሼኹ ይቀጥልና وبعد፣ وبعد ማለት አሁን ከተናገርኩ በኋላ ለማለት ነው። ገባችሁ? وبعد፣ وبعد ማለት ነቢ አላህን ካወደስኩኝ በኋላ በነቢያችንም ላይም ሰለዋት ካወረድኩ በኋላ አሁን ወደ ነጥቡ ለመግባት ነው ማለት ነው። وبعد አሁን ከተናገርኩ በኋላ من يرد الله العظيم به خيرا يفقهه في دين القيم። من يرد الله عظيم፣ من يرد ማለት አላህ ያሸለት የፈለገለት፣ عظيم የትኛው አላህ عظيم به عظيم ማለት ታላቁ አላህ ስብሓነሁ ወተዓላ به በዛ ሰው ማለት ነው። خيرا ጥሩ ነገር ያሻለ ሰው አላህ ስብሓነሁ ወተዓላ ምን ያደርገዋል? يفقهه እንዲገነዘብ ያደርገዋል። في دينه በሃይማኖቱ قيم ቀጥተኛ የሆነ መንገድ እስልምናን ዲንን ያስተምረዋል አላህ ስብሓነሁ ወተዓላ። اللهم اجعلنا منهم، اللهم اجعلنا من أردت لهم الخير في الدنيا والآخرة። በአዱኛና በአኽራ ኸይር ለነሱ የፈለግከው አላህ አድርገን። ስለዚህ من يرد الله العظيم به خيرا يفقهه في دينه القيم። ገባችሁ? ይሄንን እዚች ጋር ባለ ያኔ የግጥሙ ባለቤት ምንን ለመግለጽ ነው? የነቢያችንን ሰለላሁ ዐለይሂ ወሰለም ማለት ነው። ቡኻሪና ሙስሊም የዘገቡት ሐዲስ አለ። ሙዓዊያ ቢን ሱፊያን ረዲየላሁ ዐንሁ ምን አሉ? قال رسول الله صلى الله عليه وسلم من يرد الله به خيرا يفقهه في الدين። አላህ ጥሩ ነገር ያሻለ ሰው ዲንን እንዲገነዘብ ያደርገዋል አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ስለዚህ ዲን መማር ማለት ኸይርን ነገር አላህ ስብሓነሁ ወተዓላ እንደፈለገልን ማወቅ አለብን። ከዛ ይቀጥልና ገጣሚው وحث ربي وحد المؤمنين على التفقه الدين مع إنذار قومهم።
ከዛ ገጣሚው ምን ይላል? ወሐሰ ረቢ ጌታዬ አነሳሳ። ወሐደ ሐዳምና ሐሳ ሐዳና ሐሳ አንድ አይነት ነው። አነሳሳ ምን አደረገ ማለት ነው? ተጣራ ማለት ነው። አላህ ስብሓነሁ ወተዓላ ማንን? አልሙእሚኒነ አማኞችን ማለት ነው። ዐላ ተፈቁህ ዲኒ ዲናቸውን ሃይማኖታቸውን እንዲማሩ አላህ ስብሓነሁ ወተዓላ አነሳሳ። ከምን ጋር? መዓ ኢንዛሪ ቀውሚሂም፣ መዓ ኢንዛሪ ማለት መምከር፣ ማስጠንቀቅ፣ ቀውሚሂም ህዝቦቹን ተምረን ዘም ማለት ሳይሆን የምናውቀው ሰዎች ሙስሊሞችን ማስጠንቀቅ፣ መምከር አንድ ላይ ምን አደረገ አላህ ስብሓነሁ ወተዓላ እንድንማርም አዘዘም ማለት ነው። ተምረን ቁጭ ማለት አይደለም። ተምረን ሰምተን እንዳልሰማን ሳይሆን አይተን እንዳላየን ሳይሆን ከመምከር አንድ ላይ ማለት ነው። ይሄንን ቤት ይሄንን ስንኝ ያኒ ሼኹ ያመጡበት የቁርአን አንቀጽ አለ። ባረከላህ ሱረቱ ተውባ ላይ ወማ ካነ ልሙእሚኒነ ሊየንፊሩ ካፋ። ስለ ጂሃድ በሚናገርበት ጊዜ ሱረቱ ተውባ ላይ አንዳንድ ሰዎች ዲንን ማስተማር እንዳለባቸው ከጦርነት ቀርቶ ማለት ነው ሰውን ማስተማር ዲኑን ማስተማር እንዳለባቸው አላህ ሲናገር فلولا نفر من كل فرقة منهم طائفة ليتفقهوا في الدين ዲንን መማር አለባቸው ማስተማር አለባቸው መማር አለባቸው ብሎ አላህ ስብሓነሁ ወተዓላ ይናገራል። ولينذروا قومهم إذا رجعوا إليهم هذا هو الدليل። ሼኹ ይሄንን የቁርአን አንቀጽን ለማመልከት ነው እዚች ጋር ቤቱን ያመጣ ማለት ነው። ከዛ ሼኹ ይቀጥሉና وامتن ربي على كل عباد وكل الرسل بالعلم فاذكر أكبر النعم። ከዛ وامتن ربي አላህ ጸጋውን አኖረ على كل العباد በማን ላይ? በሁሉም ባሪያዎቹ ማለት ነው። የአላህ ባሪያዎች ማለት ነው። የሰው ልጅ አማኞች ማለት ነው። አላህ ስብሓነሁ ወተዓላ امتن ربي على كل عباد። እዚች ጋር ዒባድ ያለው ማን ነው? ሁሉንም የሰው ልጅን ነው። ተመልከቱ እዚች ጋር አላህ ስብሓነሁ ወተዓላ እዚች ጋር ላ እዚች ጋር የፈለገበት ትክክለኛ የአላህ ስብሓነሁ ወተዓላ ባሪያዎችን በሱ ያመኑ ሰዎችን እዚች ጋር ለመግለጽ ነው አላህ ስብሓነሁ ወተዓላ። ጠይብ ያ ምንድነው? ዲናቸውን እንዲማሩ ወኩል ሩሱሊ ሁሉም ነቢያቶችን ማለት ነው ቢልዕልሚ ዕልም ሰጣቸው። ለዛን አላህ ስብሓነሁ ወተዓላ ዓለመ ልኢንሳነ ማ ለም ያዕለም ብሎ አላህ ስብሓነሁ ወተዓላ የተናገረው። ወኩል ሩሱሊ ማለት ሁሉም ነቢያቶችም አላህ አስተማራቸው። ነቢያችን ምን አሉ? ነቢያችንን በተመለከተ ወዓለመከ ማ ለም ተኩን ተዕለም ወካነ ፈድሉላሂ ዐለይከ ዐዚማ ፊ ሱረት ኒሳ አላህ ስብሓነሁ ወተዓላ። ስለዚህ ምንድነው ማለት ነው? የአላህ ጸጋ ነው። هذا منة من الله። እውቀት መማር ዲናችን ማወቅ ምንድነው? የአላህ ጸጋ መሆኑን ማወቅ አለብን። ስለዚህ ፈዝኩር አስታውስ፣ አክበረ ኒዓሚ በጣም ታላቅ የሆነ ኒዕማ ማለት የእውቀት ኒዕማ መሆኑን የእውቀት ጸጋ መሆኑን ማወቅ አለብን። ስለዚህ አብዛኞቻችን ጸጋ በምንድን ነው የምናየው? ንብረት ከሰጠን፣ ልጅ በልጅ ካደረገን ማሻ አላህ ይሄ ትልቅ ጸጋ ነው የምንለው። ናም ይሄም ጸጋ ነው፣ ኒዕማ ነው። ወላኪን አክበሩ ኒዕም አን ተዕሪፈ አልሐላለ ወልሐራም፣ ያንን ንብረት እንኳን እንዴት እንደምታወጣ የምታውቅበትን ዕልም ካገኘህ ነው። ሐራምና ሐላልን ካወክ ነው። ተውሂድና ሽርክን ለይተህ ካወክ ነው። هذا هو أكبر نعمة። أكبر نعمة ንብረት አይደለም፣ ሲሓ ማግኘት አይደለም። የመጀመሪያ መስመር ላይ የሚያዘው ምንድን ነው? ያንን ሲሓንና ያንን ጤንነትና ያንን ንብረታችን እንዴት ማውጣት እንዳለብን የሚገልጽልን ዕልም ማለት ነው። ባረከላሁ ፊኩም። ስለዚህ هذا من نعمة الله سبحانه وتعالى። ከዛ